السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት አንድ አዲስ ቪዲዮ አለ። በተለያዩ ማህበራዊ ሚዲያዎች ከትናንት ጀምሮ እየተራገበ ያለው አንድ ነገር አለ። ከወደ ግብፅ ኢትዮጵያን እደግፋለሁ፣ እኛ ከኢትዮጵያ ጎን ነን የሚሉ የአልሲሲ ቀንደኛ ተቃዋሚዎች ወይም ደግሞ ከዚህ በፊት ሙስሊም ወንድማማች የሚባል ፓርቲ የነበሩ፣ እነሱም ደግሞ የሀገራቸው መንግስት ቀንደኛ አክራሪ ናቸው ብሎ የፈረጃቸው ናቸው። ስለዚህ እነሱ ምንም በተለያየ እምነት ወይም ደግሞ በተለያየ angle ሀገራቸውን ቢጠሉ ወይም ደግሞ ፓርቲውን ቢጠሉ፣ የሚያገሩን መንግስት ቢጠሉትም በእርግጠኝነት ግን አገራቸው ጋር ሲነሳ፣ በሀገራቸው ላይ አንድ ነገር ሲነሳ ቀጥ ብለው አንድ ናቸው ለሀገራቸው ማለት ነው። ስለዚህ እኛም ያ ነገር ነው ሊበረታታ የሚገባው። በሌላ angle ደግሞ ምንድነው፣ የውጭ ጉዳይ ሚኒስትር ሆኖ ከዚህ በፊት ኢትዮጵያ ሰርቶ የሚያውቅ አንድ ባለስልጣን እንደዚሁ እሱም ምንድነው ያለው፣ ኢትዮጵያን የሁለተኛውን ሙሊት ሊያስቆማት የሚችለው ፈጣሪ ብቻ ነው ነው ያለው። እንግዲህ ደግሞ ያም ሊሆን የሚችለው የሚመጣው ክረምት ዝናቡ በጣም አነስተኛ ከሆነ ሙሊቱ ላይሞላ ይችላል። ምክንያቱም ተፋሰስ ሀገሮችን የማይጎዳ ሕግ ስለምትጠቀም ኢትዮጵያ የራሷ አቋም ስላላት ያንንም ደግሞ ላታደርገው ትችላለች። ነገር ግን ኢንሻአላህ በሚቀጥለው የሚመጣው ክረምት ከበቂ በላይና በቂ ሆኖ ስለሚመጣ ኢንሻአላህ፣ ስለዚህ ያኔ ሙሊቱን የሚያግደን ምንም ነገር አይኖርም ማለት ነው። ኢንሻአላህ ከ2 ወር በኋላ ደግሞ power ማመንጨት ይጀምራል ተብሏል። ይሄው ህዳሴ ግድብ እሱንም በሰላም ተጠናቆ የምናይ አላህ ያድርገን። ምርጫውንም ደግሞ በተሳካ ሁኔታ አልፎ አገራችን ሰላሟ ተመልሶ የምናይ አላህ ያድርገን ኢንሻአላህ። አሁን ቀጥታ ወደ ቪዲዮ ልጋብዛችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸው ቪዲዮ notification ይመጡላችኋል። ቤተሰብ መሆን እንችላለን። አሁን ወደ ቪዲዮ።
اثيوبيا ايه كده؟ انا مع اثيوبيا.
ከወደ ግብፅ በህዳሴው ግድብ ጉዳይ ከኢትዮጵያ ጎን ነኝ ያለ ኃይል ተገኝቷል። የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት መከናወኑ አይቀርም፣ እርማችሁን አውጡ ሲሉ አንድ ከፍተኛ የአሜሪካ ዲፕሎማት ግብፃውያንን አረዱ። ከ2 ወር በኋላ ኃይል ማመንጨት ለሚጀምረው ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ መስመር ፍተሻ ተጀመረ። ጤና ይስጥልን ውድ የጂኤምኤን ቤተሰቦች፣ እንደምን ቆያችሁ? ጂኤምኤን መረጃን ይዘን መጥተናል። አብራችሁን ቆዩ። በአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር የነበሩት ቲቦር ናጊ ኢትዮጵያን ሁለተኛውን ዙር የህዳሴ ግድብ ውሃ ከመሙላት ሊያስቆማት የሚችለው ፈጣሪ ብቻ ነው ሲሉ አልማስሪ አልዮም ከተባለ የግብፅ ተነባቢ ጋዜጣ ጋር ባደረጉት ቆይታ ተናግረዋል። በዶናልድ ትራምፕ ዘመን የአፍሪካ ጉዳዮች ኃላፊ ሆነው ያገለገሉት ዲፕሎማቱ ቲቦር ናጊ ከዚህ ቀደም በኢትዮጵያ የአሜሪካ አምባሳደር ሆነውም ሰርተዋል። ከሰሞኑ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት መከናወኑ አይቀርም፣ እርማችሁን አውጡ ሲሉ ለግብፃውያን ያረዱት ቲቦር በሚቀጥሉት 12 ወራቶች ሶስቱ ሀገራት ከስምምነት ላይ እንደሚደርሱ በእርግጠኝነት መናገር ይቻላል። ነገር ግን ይሄ ሊሆን የሚችለው ኢትዮጵያ በቀጣዩ ክረምት ሁለተኛውን ዙር የውሃ ሙሌት ካከናወነች ብቻ ነው ብለዋል። ምንም መደባበቅ አያስፈልግም። በመጪው ክረምት የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ይከናወናል። ምክንያቱም መጪው ክረምት በኢትዮጵያ ከፍተኛ የዝናብ ወቅት ስለሆነ ዝናብ መዝነቡን እስካላቆመ ድረስ ግድቡ ውሃ መያዙን አይተውም ብለዋል። በመሆኑም ኢትዮጵያውያን በመጪው ክረምት ውሃ ከመሙላት ሊያስቆማቸው የሚችለው ፈጣሪ ብቻ ነው። ፈጣሪ ከሰማይ ዝናብ እንዳይዘንብ ካደረገ ብቻ ነው ኢትዮጵያን ማስቆም የሚቻለው በማለት ገልጸዋል። ግብፅ ከተለያዩ የኢትዮጵያ ጎረቤት ሀገራት ጋር የፈጸመቻቸው ወታደራዊ ስምምነቶች እንዲሁም ከሱዳን ጋር ያከናወነቻቸው ተደጋጋሚ ወታደራዊ ልምምዶች ኢትዮጵያን አያሰጋትም ወይ? በቀጠና ውስጥ ጦርነት ሊቀሰቀስ አይችልም ወይ? በሚል ከጋዜጠኛው ጥያቄ የቀረበላቸው ቲቦር ናጊ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በሩሲያ ድንበር አቅራቢያ የጦር ልምምድ ስላደረገ ሩሲያን ይወራል ማለት አይደለም፣ ይሄ የተለመደ ተቀናቃኝን በስነ ልቦና የማስጨነቅ ተግባር ነው ሲሉ መልሰዋል። ግብፅ የህዳሴውን ግድብ ድርድር ለመፍታት ጦርነትን ጨምሮ ሁሉም አማራጮች በጠረጴዛ ላይ እንዳሉ ታስባለች። ነገር ግን እውነታው ጦርነት ለግብፅ ምርጫ ሊሆን አይችልም፣ ድርድር ብቻ ግብፅን ውጤታማ ያደርጋል ሲሉ መግለጻቸውን ጂኤምኤን ከአልማስሪ አልዮም ድረገጽ ያገኘው መረጃ ያመላክታል። ከ2 ወር በኋላ ኃይል ማመንጨት ለሚጀምረው የታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ መስመር ፍተሻ ተጀመረ። ከ80% በላይ ግንባታው ያለቀው ታላቁ የህዳሴ ግድብ በመጪው ነሐሴ መጨረሻ ቀናት ሁለት ተርባይኖች 700 ሜጋዋት ኤሌክትሪክ ኃይል ማመንጨት እንደሚጀምሩ ከዚህ በፊት መገለጹ ይታወሳል።
በቅርቡ የቅድመ ኃይል ማመንጨት ስራ ለሚጀምረው የኢትዮጵያ ህዳሴ ግድብ የኤሌክትሪክ መስመር ዝግጁ እየተደረገ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በዚህም የኤሌክትሪክ ማስተላለፊያ መስመር ዝርጋታው በተጠናቀቀው የህዳሴ ደዴሳ ባለ 500 ኪሎ ቮልት ከፍተኛ የኃይል ማስተላለፊያ መስመር ላይ በተለያየ ምክንያት የተሰበሩትን ኢንሱሌተሮችን በአዲስ የመተካት ስራ ተጀምሯል። በቀጣይ ከደዴሳ ማከፋፈያ ጣቢያ እስከ ሆለታ ማከፋፈያ ጣቢያ በተዘረጋው ባለ 500 ኪሎ ቮልት ማስተላለፊያ መስመር ላይ የተሰበሩ ኢንሱሌተሮችን በተመሳሳይ የመቀየር ስራ እንደሚከናወንም ተጠቁሟል። የህዳሴ ደዴሳ ሆለታ የኤሌክትሪክ ኃይል ማስተላለፊያ መስመር ማከፋፈያ ጣቢያ ቻይና ኤሌክትሪክ ቴክኖሎጂ በተሰኘ ኩባንያ መገንባቱ ይታወሳል። በመጨረሻም ከወደ ግብጽ በህዳሴው ግድብ ጉዳይ ከኢትዮጵያ ጎን ነኝ ያለ ኃይል ተገኝቷል። ኢትዮጵያ ህዳሴ ግድብን የመገንባት መብቷ በምንም መልኩ ጥያቄ ውስጥ ሊገባ አይችልም ሲል አጋርነቱን ያረጋገጠው ደግሞ የአልሲሲ መንግስት ቀንደኛ ተቃዋሚ የሆነው የሙስሊም ወንድማማቾች ፓርቲ ነው። አንድ የፓርቲው ከፍተኛ አመራር በቪዲዮ ባስተላለፉት መልእክት ግብጽ ትክክል አይደለችም፣ ኢትዮጵያ ግድብ መገንባት ትችላለች፣ እናም እኔ ከኢትዮጵያ ጎን ነኝ ብለዋል። መልእክቱ በበርካታ የማህበራዊ ትስስር ገጾች መለቀቁን ተከትሎ በርካታ ግብፃውያን መደናገጣቸውንና በግለሰቡ ንግግር ማዘናቸውንም እየገለጹ ይገኛል። የቀድሞ የአገሪቱ መሪ መሐመድ ሙርሲ ፓርቲ የነበረው የሙስሊም ወንድማማቾች ፓርቲ በአልሲሲ መንግስት አሸባሪ ተብሎ መፈረጁ የሚታወስ ነው። እኛም አረብኛ ለምትችሉ የዚህን ግለሰብ ንግግር ጋበዝናችሁ። መልካም ጊዜ።
احنا كده بنشجع اثيوبيا. ليه بقى؟ عشان الشعب يفهم مين الجيش اللي بيحكمه ده، يفهم هل هو في جيش وطني ولا احنا في احتلال رسمي شافعي نظمي. عشان كده انا بقول لكم اثيوبيا كده، اثيوبيا ايه كده، انا مع اثيوبيا، اثيوبيا كده. ما ان من الذكاء ان انت تستخدم قوة غيرك. مش انت بتقول ان انت عايز تسقط العسكر دول عشان تعمل دولة؟ إذا كان فعل اثيوبيا هيساعدني، يا سلام كده. اثيوبيا هي غلطت اثيوبيا؟ ما غلطتش.
እሺ፣ ቪዲዮ የተከታተላችሁትን ይመስል ነበር። እንግዲህ ከዚህ የምንረዳው ነገር ምንድን ነው? እዛው ሀገራቸው ውስጥ እንግዲህ ተቃዋሚ ፓርቲ ናቸው ይሄን ነገር ያደረጉት ወይም ደግሞ ይሄንን ከኢትዮጵያ ጎን ነን ያሉት፣ አረበኛውንም እንደሰማችሁት ሌላውም የተናገሩት። እኔ ትክክለኛውና የማረከኝ ነገር ቢኖር ምንድን ነው፣ የአሜሪካ ያኒ የግብፅ የውጭ ጉዳይ ሚኒስትር ሆኖ ኢትዮጵያ የሰራው እሱ የተናገረው ንግግር አሪፍ ነው። ምክንያቱም ኢትዮጵያን ከውሃ ሙሊት ወይም ደግሞ ከሁለተኛው ሙሊት የሚያግዳት ፈጣሪ ብቻ ነው ነው ያለው። አላህ ብቻ ነው ያን ነገር ሊያግድ የሚችለው። አገደ ማለት ደግሞ ምንድን ነው? ከኛ ከሁላችንም እንደተረዳ ነው የቀጣው ክረምት ዝናብ በጣም ዝቅተኛ ከሆነ አዎ ላይሞላ ይችላል። ምክንያቱም ተፋሰስ ሀገሮችን ታስቦ ስለሆነ ሙሊቱ የሚካሄደው። ኢትዮጵያም ደግሞ ሕግ ተላልፋ አይደለም ይሄን ነገር የምታደርገው። ምክንያቱም እነሱ እንደሚያወሩትና እንደሚባለው ሳይሆን ኢትዮጵያ የራሱ አካሄድና የራሱ አቋም ስላላት ነው እዚህም የደረሰችው። ኢንሻአላህ የቀጣው ክረምት አሪፍ ከሆነና በቂ ዝናብ ካለ ግን ሙሌቱ ይቀጥላል ማለት ነው በእሱ አገላለጽ። እነዚህም ደግሞ ተቃዋሚ ወንድማማች ፓርቲዎች የነበሩት ከዚህ በፊት የሀገራቸው ግብፅ መንግስት አሸባሪ ብሎ የፈረጃቸው ናቸው። ይሄን ነገር አሁን ደግሞ በተቃዋሚ ኢትዮጵያ ያደረገችው ያለው ነገር ትክክል ነው፣ ከኢትዮጵያ ጎን ነን ያሉት ማለት ነው። እንግዲህ እነሱ የራሳቸው አቋም ይኖራቸዋል። ይሄ የፖለቲካ ልዩነት ነው። እንግዲህ ሀገር ከሀገር እንግዲህ ምንም ግብጾችን በደንብ እናውቃቸዋለን። ምክንያቱም ግብጾች ማንም የሀገራቸውን መንግስት አልሲሲን አይወዱትም። አለመውደድ ራሱን የቻለ ነው። በሀገራቸው ከመጣ ግን የፈለገ ነገር ቢሆን ወደኋላ አይሉ፣ አይበታተኑም። ስለዚህ ይህን ስላሉ ምንም ወደኋላ የሚያስብለን ነገር አይኖርም። ኢንሻአላህ የቀጣዩም ክረምት ደግሞ ጥሩ ሆኖ ከ2 ወር በኋላ ያመነጫል የተባለውን power አመንጭቶ የምናይ አላህ ያድርገን ኢንሻአላህ። ቀጣዩ ምርጫ ደግሞ በተሳካ ሁኔታ የሚሆን ወይም ደግሞ የሚሳካ አላህ ያድርግልን። በያለንበት ዱዓ ማድረግ ነው ያለብን። ቤተሰቦቻችንን አላህ ይጠብቅልን እያላችሁ ዱዓ አድርጉ። ሳውዲዎችም ደግሞ ሰሞኑን በተፈጠረው ችግር ያው ግርግር እንዳለ ነው እየሰማን ያለ ነው። ኢንሻአላህ በተቻለ ራሳችሁን ጠብቁ። ኢንሻአላህ በያላችሁበት ሁሉ አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችንም ደግሞ ምርጫው አልፎ ይሄም የተጀመረው ሁሉ ተጠናቆ የምናይ አላህ ያድርገን ኢንሻአላህ። መልካሙን ሁሉ ተመኘውላችሁ። በቀጣይ ቪዲዮ እስክንገናኝ መልካም ሁሉ ተመኘው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።